የምስራቅና ደቡባዊ አፍሪካ የጋራ ገበያ ድርጅት ኮሜሳ አባል ሀገሮች ለግብርናና ለመሰረተ ልማት ጉዳዮች ትኩረት እንዲሰጡ የኢትዮጵያው ጠቅላይ ሚኒስትር ጠይቀዋል። ዝርዝሩ እንደሚከተለው ይቀርባል። ላለፉት 12 ቀናት በአዲስ አበባችን ሲካሄድ የቆየው 18ኛው የምስራቅና ደቡባዊ አፍሪካ ሀገሮች የጋራ ገበያ ኮሜሳ መሪዎች ጉባኤ ትናንት አብቅቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝን ለመጪው አንድ ዓመት ሊቀመንበሩ አድርጎ የመረጣቸው ጉባኤም በዓመቱ ያስመዘገበው ስኬትና እክል ተገምግሞ በመሪዎች ውሳኔ ተሰጥቶበታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሊቀመንበር ተደርገው በጉባኤተኞቹ ሲመረጡ የማዳጋስካርና የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንቶች በምክትልነት ተመርጠዋል። የምስራቅና መካከለኛው አፍሪካ የጋራ ገበያ ኮሜሳም በ2014 የተሻለ የስራ ክንውን ማድረጉ የተሰማ ሲሆን በአባል ሀገሮቹ መካከል ያለው የንግድ ልውውጥም 22 ቢሊዮን ዶላር መድረሱ በሪፖርቱ ተነግሯል። ኮሜሳ በ2013 የነበረው የንግድ ልውውጥ 19.2 ቢሊዮን ዶላር የነበረ ሲሆን ይህን ቁጥር በ2016 ወደ 25 ቢሊዮን ዶላር ለማሳደግም እቅድ ተይዟል። ጉባኤው ሲጠናቀቅ ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም ይህ ክፍለ አህጉራዊ ተቋም በግብርና፣ በሰላምና ጸጥታ እንዲሁም በመሰረተ ልማት ጉዳዮች በትብብር መስራት አለበት ሲሉ አሳስበዋል። ኮሜሳ በአባል ሀገሮቹ ለሚያከናውነው የመሰረተ ልማት ስራም ከፒቲኤ ባንክ የ50 ሚሊዮን ዶላር ድጋፍ ማግኘቱ ተሰምቷል። የኮሜሳ የመሪዎች ስብሰባ ላይ የዚምባብዌ፣ የሩዋንዳ፣ የዲሞክራቲክ ሪፐብሊክ ኮንጎና የጅቡቲ ፕሬዝዳንቶች እንዲሁም የግብፁ ጠቅላይ ሚኒስትርን ጨምሮ ከ10 በላይ መሪዎች ታድመውበት ነበር።